ፈልጎ የእሷ ህይወት ውስጥ እንደመጣ እኮ አሁን በደንብ እያሳየ ነው።
እንደዚህ የምትሆኑት አሁን ይሄ ልጅ ሀሳቡን ትቶ ገንዘቡን ብሎባችሁ እንዳይመጣ እንደባለፈው
ችግር የለውም።
የላችሁም፣ ገንዘብ የላችሁም።
ማንነቴን እስካሁን ስላላሳየው ነው።
አንቺ ራሱ ይበቃሻል። እስከ ዛሬ ድረስ በእኛ ህይወት ያደረግሽው ነገር በሙሉ ይበቃሻል። ገባሽ አይደል?
ትበልጥብኛለህ አይደል? ለዛ ነው።
እውነት በጣም ነው እንዲህ የእናንተን ትዳር ሄሉ ለመበጥበጥ የተነሳችሁ ያሴረችው አይደል? በጣም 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 እኔ አንድ የሚገርመኝ ነገር አለ። ሄሉ የያዘችው ለእናንተ የድመት ነፍስ ነው እንደሚመስላችሁ? ናሂና ውብዬ እንዲህ የራሳችሁን ግመል የሚያክለውን ጥፋትና ችግራችሁን ይዛችሁ ምንድን ነው ሄሉ ላይ ጣታችሁን የምትጠቁሙት እንዴ? እኔ ገረመኝ ሰው ራሱ እንዴት እንደሚያስብ። እሷ ለነሱ ብላ የማትፈልገውን ህይወት እንደገባች እያወቀ ራሱ ሰው ማለት ነው። ውብዬ ትዳርሽን አድኝ፣ ውብዬ ትዳርሽን ያዥ፣ ውብዬ እንደዚህ አድርጊ። እውነታችሁን ነው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩ እንደተለመደው ቪዲዮን ስትጀምሩ like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ እንደተለመደው የራሴን ሀሳብና ከ comment ተነስቼ አንዳንድ ነገሮችን ወደ እናንተ ሀሳብ ለመስጠት መጥቻለሁ ማለት ነው። እንግዲህ ዛሬ በናሂ ቤት የተለቀቀ ቪዲዮ አይታችኋል ብዬ አስባለሁኝ እና ሁሉም ነገር ታወቀ። ፋፊ እርጉዝ እንዳልሆነች እና እነሱ ቅዱስና ሄሉ ተመካክረው ይህን እንድታረግ እንዳረጓት ተነግሯል ማለት ነው። ይሄን ያደረገው ደግሞ ባለሀብቱ ሰውዬ ነው። ዛሬ በጣም ቅዱስ ቅዱስ ጥሩ ጥሩ ሰው አጫወጠህ። ምክንያትህን ባላቅም ማለት ነው። ለነገሩ ምክንያት ግልጽ እኮ ነው። ሄሉን ወሰድክ፣ የምትፈልገውን አደረግ፣ በራስህ እጅ እንዳስገባሃት አርገ ሲሰማህ ብርም አልፈልግም አልክ። አሁን ጨዋ በቃ በሰዎች ዘንድ የሚያስወድድህን ነገር ሰራ ማለት ነው በአንተ ቤት። ግን ይሄ መቼም በሰዎች ዘንድ ሊያስወድድህ አይችልም። የፈለገ ተአምር ቢሆን አንድ ሰው አንድን ሰው መጀመሪያ ላይ እንደ ዕቃ ብድግ አድርጎ እንደ ዕቃ እንኳን ራሱ እኮ ክብር አለው። በነገራችን ላይ ዕቃ ገዝተን አንድን ዕቃ በተለይ የምንወደው ዕቃ ከሆነ እንጠነቀቅለታለን፣ እንጨነቅለታለን። ስንሰራበት ራሱ በአግባቡ ነው። ገባችሁ? የሰው ልጅ ያክል የሆነች ልጅ ግን ጎትተህ እንደዛ ተጎድታ ራሱ ጎትተህ እንደ ሬሳ ወጥተህ ስትወስዳት ምንም አልተሰማህም። ስለዚህ ዛሬ ምን አግኝተህ ነው በማለት በቃ ጥሩ ሆነህ ናሂና ውብዬን አጽናኝ የሆንከው ማለት ነው። በራሴ መንገድ አጠራሁ፣ በዚህ ወጥቶ በዚህ ወርዶ ምናምን በጣም ብዙ ነገር አልክ ማለት ነው። ስለዚህ አንተም ሆንክ ናሂና ውብዬም ስለ ክብር ወይም ደግሞ ስለ አስመሳይነት በፍጹም ልታወሩ አትችሉም። ምክንያቱም እናንተ ማስመሳይ ስለሆናችሁ። እውነት ናሂ አንተ ለእህትህ ክብርና ቦታ ኖሮ ቢሆን ኖሮ እኔን እንዳረክ አድርገኝ ብለህ ችግርህን በራስህ ያመጣው መዘዝ በራስህ ትወጣለህ እንጂ እህትን አሳልፈህ አትሰጥም ነበር። አያችሁ፣ ይሄ ነው ትልቁ ችግር ማለት ነው። Comment ኦችን እስኪ እናንብብ። ይሄ ራሴ ነው። ናሂ እባክህን ትዳርህን ጠብቅ የምትሉ በጣም አይደል እንደሚጠብቀው ሄሉዬ ደግ አደረግሽ። ሲሸጡሽ መቼ ራሩ እናንተ ባል ተብዬው ደግሞ ድሮ ነበር ማሰብ የነበረብህ። እንደ ዕቃ ስትገዛት ሚስት ትሆነኛል እንደማትሆንህ ማወቅ ነበረብህ። ሄሉዬ ያላችሁ ሳሌ ጎራ በሉ የራሴ ነው። የሚያቃጥል ሳይሆን የሚያሳርፍ እንጀራ ይስጣችሁ። አሜን። ውብዬ ንቂ፣ ትዳርሽን ጠብቂ። ናሂን እመኚው፣ ጠላት ከሩቅ አይመጣም። ስለዚህ ተጠንቀቂ እህቴ። ናሂ ሲጀመር በዚህ ልክ አይወርድም። እሺ አይደል? እሱ በዚህ ልክ አሁን የሄሉ ህይወትስ? እሺ እግዚአብሔር ይመስገን። ውብዬና ናሂ ይሄ ልጅ ፈጣሪ ይባርካችሁ። ውብዬ አንድ ነገር ልጠይቅሽ፣ ባለቤትሽ ለተቀበለው እዳ ልጅሽን ስጪ ብትባይ እኮ እንደው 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 ቀን ይውጣልሽ፣ እንደው እንጀራ ይውጣልሽ። እኔ like ነው ማድረግሽ አንቺ ልጅ ትሰጪ ነበር። ልዑል ጀግና ነህ፣ ለእውነት የምትቆም ከተበደለ ጎን ደስ ብሎኛል። በቃ አንበሳ ይሄ ነው የተማረ ሰው comment ይሄ ነው። ሄሉ ሄሉ አትበሉ። እነሱ ላደረጉት ነገር በጣም ነው የሚያንስባቸው። አያንስባቸውም። ትክክል حبيبتي፣ እንዴ? እሷ እኮ የማይመለስ ህይወቷን ነው እኮ ያጨነገፉት። እንዴ ዝም ብሎ እንደዚህ እንደ ቀላል ነገር የሚወራ ነገር ነው እንዴ? ሄሉና ልዑል የሆነ ነገር አላቸው መሰለኝ። አላቸው። አዎ እንኳንም አላቸው፣ ሊኖራቸውም ይገባል። ልዑል ድሮ ሲከራከርላት ከርሞ በአንድ ቀን የሚጥላት መሰላችሁ እንዴ? እንደነዚህ መሰላችሁ እንዴ? ብዙ እኮ ተከራክሮላታል። ሲጀመር ልዑል ሄለን የዛሃት ጥፋ የምትሉ ለምን ይጠፋል እንዴ? ህግ ባለበትና ሰው ባለበት ሀገር ለምን ይጠፋል? ቁጭ ብሎ ድልቅቅ ብሎ አዲስ አበባ ላይ ይኖራሉ። የኔ comment ነካ ፈጣሪ ወቶ ከመቅረት ይሰውራችሁ። ሄሉ አይበክ ያቻሉት የምትለው የፍራንክ ንግድ እጭ ምንድን ነው የጻፍሹቴ? ግራ የገባው ሄሉዬን አትመቷት ብዬ ተናግሬ ያለው comment አንብብና ሂጂበት የኔ ጀግና። ሄሉን አትምቷ፣ ሄሉን አትምቷት። ምንድን ነው እንዳገኛችሁ ያም ያመቶ እንደ ቂጣ የሚጣፍጥ ጥፋት። ውብዬ ግን አታሳዝናችሁም? አረ አታሳዝናቸውም ነው እንዴ? በጣም ነው እንዲያዝንሽላት። እሷን የነፍሰ ጡር ነኝ ብላ መቼ ለሄሉ ራራች እንዴ? እናንተ እንደው እናንተ ማማሰብ አቆማችሁ መሰለኝ። ሄሉ እየተበቀለች ነው፣ አትፍረዱባት። በገዛ ወንድሟ ተሸጣ አይደል እንዴ? ሄሉ እያይዞሽ ትበቀላቸው። ወላሂ ሀዲዎች ናችሁ እንደዛ አብራችኋት ሸጣችኋት ትበሉ ወንዲህ የምር አንቺስ ለራሱ ስትል ለመንሻት ታማ ሁላ እንዴት ስታረጓት እንደነበረ እኮ የኔ ማር እኮ እንዴ። በስደት ብዙ ነገር ሆናችሁ ያስተማራችሁት ወንድማችን አፈር ቢ ብሎ ቢሰድባችሁ ምን ታደርጋላችሁ? ደግማችሁ ትደውሉለታላችሁ? ይሄ ለራሷን ጥያቄ ያወራችሁ። ያው አንዳንዴ እንትንሽ ይወስነዋል ሀቢብቲ፣ የተፈጠረባችሁ ነገር ይወስነዋል። ምን ተፈጥሮ ነው እንደዚህ ሊልሽ የቻለው? ባፎ ስላለሽ ደግሞ አንቺ አፈር ስለማቤ ይቅርታ አድርጊለት ማለት ነው። ኧረ ወይኔ ናሂ ራስ ወዳድ ናችሁ። ጌታ ዛሬ ላይ የእናንተ ህይወት ሲበጠበጥ አይገርምሽም? ራስ ወዳድ ብቻ የኔ ውድ እንደሱ ንገሪያቸው እንጂ እነሱ የሚያስቡት ስለ ራሳቸው ህይወት እንጂ ስለ ሄሉ ህይወት አንድም ቀን ተጨንቀው አያውቁም። አይገርማችሁ? እኔ መጀመሪያ ውቂ ነበር ሄሉ እንደሆነች። እሰይ በፈጣሪ ወጥታ ከመቅረት ፈጣሪ ወጥቶ ከመቅረት ይሰውረን፣ አሜን። ሄሉዬ አታገላት፣ ሄሉዬ አታንገላታት፣ ያመኛል። እሷን ስትገፈትር ስራችሁን አሰሩም። በእሷ ቀልድ አላቅም። አዎ ትክክል የኔ ማር። ኧረ እኔ ከነዚህ ሳስበው የሄሉ ባል ጥሩ ሰው ነው። የምር በጣም ጥሩ ሰው ሆኖ ነው እንደዛ እንደ ሞተ ሬሳ እየጎተተ ሬሳ እንኳን ራሱ በሰው ትከሻ ነው የሚሄደው። አቤቴ ተጎትቶ ራሱ አይሄድም። እንደዛ ተጎድታ ሲጎትታት የነበረው ሉል ጀግና በርታ፣ መቼም ከህይወታቸው አይወጣ። አስገድዶ ትዳር ባሉት ምክንያት ሁሉም ይገባቸዋል። አዎ ሄሉ እሰይ ደግ አደረገችው ብዬኝኝ አትበይ፣ ለራስሽ ስደርሽ አትበይ፣ አወሪ አትበይ። ልጁ በጣም ጥሩ ነው። ሄሉዬ አግቢው እርፍ። እናንተ ደግሞ ስርዓት ያዙ። እሷ ከናሂ ውጭ ማንንም አታገባም። ሄሉ ጀግና በቀልሽ እየተወጣሽ ነው። የአረብ ሀገር የሰራች ጀግና ውብዬ ማስተዋይ ሴት ነው። ጀግና ነው። በጣም ማስተዋይ ሆነ ነው። ታዲያ እህቷን ታናሽ እህቷን አንስታ ይዳረችው። እኔ አሁን ጥያቄ የምጠይቀው እና ውብዬን ነው። አንቺ ብትሆኚ ታደርጊዋለሽ ወይ? እህትሽን እዳ መጥቶብሽ እህትሽን ወይም ልጅሽን ዳሪልኝ ብሩን ተዋዋለሁ ቢልሽ ታረጊዋለሽ ወይ? በቃ ይሄ ለውዬ ነው። ናሂ ድሮም በቃ ወንድሙ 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 እሱ ባይጠየቅም ህሊናው ያውቀዋል። ነፍሰ ጡሯን አታሰቃይዋት። ናሂ አንቺ እህት ሳትሆን ጠላት ነች። ውብዬ ከህይወትሽ አስወጫት። በጣም ባለጌዎች ሄዱና ይህንን ልጅ ከህይወት ኧረ እባክሽ ዓይንሽ ውጣ አስወጣት ትላለች ደፋር። እነሱ ስላሉ አንቺ ስላልሽ ነው የሚወጡት። እግዚአብሔር አምላክ ከክፉ ይጠብቀን። እህቶቼ ወጥቶ ከመቅረት ይሰውረን፣ አሜን። ሄሉ ተንኮልሽ ታወቀ አይደል? ሄሉ በጣም ተንኮል። ሄሉ ግን ለወንድምሽ መጽዋት ከፍለሽ መሰጥሽ ጥላት ትሆኛለሽ። እሰይ ደግ አደረገች። ወንድም ተብዬው ሚስትና ባለጌዎች ነው። የእናንተ ትዳር አሳሰባችሁ፣ የእሷ ህይወት መበላሸት ግን ምንም አልመሰላችሁም እኮ የኔ ማር ደነዞች። ይሄ ነገር ድራማ ካልሆነ ማለት ነው ብዬ ሴት ካለሽ ነገ አላ በራስሽ ያሳየሽ ይችላል። ራስ ወዳድ በጣም ነው ያስጠላችሁኝ። ልዑልና ሄሉ ድራማ ነው እየሸቀሉ እኮ እንደ ድራማም ቢሆን እኮ ነው የምናወራው እኛ አሁን እንደ ድራማም ይሁን እንደ እውነትም ይሁን ስህተቱን ስህተት እያልን ነው የምናወራው። ገባችሁ? በቃ አየሹ ብዬ ለሁሉም ነገር አለመቸኮል፣ ራስን አለመጉዳት፣ መረጋጋት የመሰለ ነገር የለም። ሌላው ጊዜ ችግር ሲፈጠር አብራችሁ ሆናችሁ ፍቱት። በዚህ አይመለሱም። ሌላ ችግር ይዘው ይመጣሉ። ራሳችሁን ጠብቁ። በጣም አይደል እንደ ሄሉ ከዚህ በኋላ እንደውም ስጀመር አትፈልግም። በቃ የምትፈልገው ጋር ህመሙን ስሜቱን አሳይታችኋለች። በቃ አንቺ ደግሞ ስዕል አድኗንሽ ከመሳደብሽ በፊት ባለጌ ነሽ ትላለች። እንዲህ አላነብልሽም፣ ሄሉን የሰደብሽበት ስለሆነ አላነብም። ሄሉ በጣም ነው አንተ ሴት ውጡ። ልዑል ግን ጀግና የጀግናዋ ጀግና ብያለሁ። ሄሉዬ የኔ ውብ፣ እሳቸው ካደረጉሽ አንጻር ትንሽ ነው ያደረግሽው። ናሁም አንተ ሴት ነህ ወንድ አይደለህም። ፈሳማ ትናሳልፈ ሰጠህ። ራስ ወዳድ ናችሁ። በትክክል እነሱ ናቸው ራስ ወዳድ። እንደ like ነው ማድረጋችሁ። እንደዚህ ትክክለኛ ንጹህ ነጭ ወረቀት የሆነ ሀሳብ ስትሰጡ ማለት ደግሞ ታወራለህ እንዴ በገንዘብ የምትመካ ብለህ ልጅቷን አታስጨንቋት። ግን የሄሉ እናት ጎዳና እያየች ጉዳና ያይ ዝም ያለችው አንድ ሴት ልጇን ሲያስጨንቋት ማየት አይከብድም እንዴ? እሷ በቪዲዮ እናቴ እሷ አባታቸውን ባለቤቷን እያስተማመች ነው። ከእነሱ ቪዲዮ ጋር ምን አላት? ያንቺ ሰው ልጅ እንዲህ አስመስላ እርጉዝ ነኝ ባይ በስም ያቺ ጓድ ሄሉ አሁን ከሁሉም ያስጠላው ብዬ ናት። ምክንያቱም ሄሉ ላይ ያደረገችው ነገር ምክንያቱም ባሏ የበላውን ብር ሄሉ ማታውቀውን ሰው እንዴት ታገባ ፈረደችባት። ትክክል። እንደዚህ እያለ በጣም ብዙ ብዙ comment ኦች አሉ። ለማንኛውም ዞሮ ዞሮ መዝጊያው ጭራሮ አለ የአገሬ ሰው። ተልባ ቢንጫጫ በአንድ ሙቀጫ አትምጫጩ። ሄሉዬ ምንም ያደረገችው ነገር የለም። ጥፋቱን በጥፋት መለሰችላቸው። ህመሙን በህመም እንዲያዩት አረገቻቸው። ሌላ ምንም ታሪክ የለውም እና በጣም እኝኝኝኝኝ አትበሉ ማለት ነው። ከዚህ በኋላ እንደውም ሄሉዬ እና ቅዱስ ከነሱ ውጡ፣ በቃ ተዋቸው፣ እዛው እንደፈለጋቸው ይጨመላለቁ። ይሄ ባለሀብቱም እዛው ሂድና ሌላ ሴት የምትገዛውን ግዛ፣ ገንዘብ የምትፈልግ በገንዘብ መግዛት የምትፈልገውን ፈልገ ግዛ። ሄሉዬ በክብሯ ማትደራደር በራሷ የምትቆም ጀግና ሴት ናት። ያንተ ቅራቅንቦ ምናምን የሚገዛት አይደለችም ማለት ነው። ለማንኛውም like ና share subscribe አድርጎ ወዳችኋለሁ። መልካም ጊዜ። ቻው ቻው።